የት ልትሄጂ ነው?
ዛሬ ጓደኛዬ ልደት ነው። እናም እዛ ልሄድ ነው።
ቆይ ለምንድን ነው እንደ ቤታችን ማን ነው?
ልዑል ደግሞ ጀመረ። የጓደኛዬን ልደት ማክበሬ ከአኗኗራችን ጋር ደግሞ ምን ያገናኘዋል?
እኛ እኮ የድሃ ልጆች ነን። ቆይ እሺ ምንድን ነው የምትሰጫት? መቼም ባዶ እጅሽን አትሄጂም።
ምንም አልሰጣትም። ደስ እንዲላት ብቻ ከጎኗ ለመሆን ነው።
ስሚኝ ሰላም፣ ይሄን ነገር ጋሼ ካወቀ በጣም ነው የሚያዝንብሽ።
ቆይ ምን አድርጊ ነው የምትለኝ? የጓደኛዬ ልደት ማክበሬ ደግሞ ጋሼን ለምንድን ነው የሚያበሳጨው?
ጭራሽ ትጮያለሽ እንዴ? ቆይ አትናገረኝ ነው?
እኔ አትናገረኝ አላልኩም። የምትናገርበትን መንገድ እወቅ ነው ያልኩት። እኔ እኮ ሕፃን ልጅ አይደለሁም፣ እንዳንተ አስባለሁ።
ጥሩ እንደፈለግሽ፣ ግን ስሚ፣ በዚህ ድርጊትሽ አንድ ቀን ትቆጫለሽ።
ውይ አሁን ሲሰለቸኝ ያንተ ጭቅጭቅ ነው።
እማ የት ልትሄጂ ነው?
ታች ሰፈር ለቅሶ አለ አላልኩሽም ነበረ?
እና ታዲያ የሰሞን ተመላለሽ አይደል እንዴ? አይበቃም?
ይኸውልሽ የኔ ልጅ፣ ይሄ እኮ ሰርግ አይደለም ሀዘን ነው። ሰው ደግሞ ከሀዘኑ እስከሚያገግም ድረስ ተመላልሶ ማጽናናት አለብን። አሁን ደግሞ ሄጄ ስራ ልሰራ ነው። ማታ ደግሞ ባልትና እራት እናበላለን።
እኔ እኮ መሄድሽ አይደለም የሚገርመኝ፣ አንቺ ከሄድሽ በቃ አትመለሽም።
በይ በይ፣ የዘመኑ ልጆች ስትባሉ የትኛውም ነገር ግድ አይሰጣችሁም።
እሺማ በእናትሽ በቃ አታምሺ። እኔ አንቺን ቁጭ ብሎ መጠበቅ በጣም ነው የሰለችኝ።
አላመሽም። አሁን ተነሽና ቤቱን መላመላ በዩ።
እሺ ችግር የለውም ግን እንዳታመሽ።
አላመሽም አልኩሽ እኮ።
እሱማ ሁሌ የምትይው ነው።
ሰላምዬ ሰከርሽ እንዴ?
ኧረ አልሰከርኩም። ምን ነው?
አይ ካገኘሁሽ ጀምሮ ስመሽ ስመሽ ጨረሽኝ እኮ።
በጣም ስለናፈከኝ እኮ ነው።
በእርግጥ እኔም በጣም ናፍቀሽኛል።
አንተ እኮ ሁሌ አይመችህም። እንገናኝ ስልክ ሁላ አይመቸኝም ትላለህ።
ከዚህ በኋላ ግን እንደዛ አልልሽም የኔ ፍቅር።
ምን ተገኘ?
በቃ ሁሉንም ነገር ስላስተካከልኩ ለፍቅራችን ጊዜ መስጠት አለብኝ ብዬ አሰብኩ።
እና ከዚህ በኋላ እንደፈለግኩ አገኘሃለሁ?
አዎ።
ጋሼ አሞሃል እንዴ? ፊትህ ሁላ እኮ ጠቋቁሯል።
ምንም አልሆንኩም፣ አትጨናነቅ። ባይሆን ተነስና እስኪ ትንሽ ወገቤን አሸት አሸት አድርገኝ።
ጋሼ ከዚህ በፊት በጣም ብዙ ጊዜ ሞክረነዋል። በእኔ እንጂ ምንም የሚፈጠር ነገር የለም። በል ተነስ፣ ጤና ጣቢያ እንሂድ።
በትንሹም በትልቁም ሐኪም ቤት መሄድ አስፈላጊ ነው።
ጋሼ በእኔ ይሁንብህ፣ አንተ ከሌለ ሁሉም ነገር ቀሪ ነው። በል አሁን ተነስ እንሂድ።
ገንዘብ ውስጥ ከየት ይመጣል ብለህ ነው ልጄ?
ጤና ጣቢያ ስለሆነ ብዙ ያስከፍሉ ነው። አንተ ጋር ትንሽ ገንዘብ የለም?
ኪሴ ውስጥ እንኳን ምንም የለም። ባይሆን እስኪ ቁም ሳጥን ውስጥ ትንሽ ገንዘብ አለ፣ እሱን ያዝና እንሂድ ካልክ መቼስ እንሂድ፣ ምን ይደረግ።
መቼም ባዶ እጅሽን አትሄጂም።
ምንም አልሰጣትም። ደስ እንዲላት ብቻ ከጎኗ ለመሆን ነው።
ስሚኝ ሰላም፣ ይሄን ነገር ጋሼ ካወቀ በጣም ነው የሚያዝንብሽ።
ቆይ ምን አድርጊ ነው የምትለኝ? የጓደኛዬ ልደት ማክበሬ ደግሞ ጋሼን ለምንድን ነው የሚያበሳጨው?
ምንም ገንዘብ የሚባል ነገር የለም።
እርግጠኛ ነህ የለም? በደንብ ፈለግከው?
አዎ፣ ምንም ነገር የለም።
እንዳታጠፉት ብዬ ለጤፍ መግዣ ነበር ያስቀመጥኩት።
ለጤፍ መግዣ?
አዎ፣ ወሩ ሲደርስ ማለቁስ መች ይቀራል።
ያቺ ተንከስ።
ምን ነው? ምን ሆንክ?
አረ ምንም።
ለዛሬ አይበቃንም የኔ ፍቅር?
ግን እኮ ነው ያልጠገብኩም።
እሱማ እኔም አልጠገብኩሽም።
በእናትህ ይሁን እያትለይኝ አብረን እናምሽ።
በጣም ደስ ይለኛል።
አመሰግናለሁ።
እሺ፣ የት እንሂድ?
አንተ ደስ ያለ ቦታ።
አይ ቦታውንማ አንቺ ምረጭ።
No፣ አንተ ምረጥ። አንተ ደስ ያለ ሁሉ እኔን ደስ ይለኛል።
እሺ፣ የት እንሂድ? እኔ ቤት ብንሄድ ይደብርሻል?
ኧረ አይደብረኝም። እንደውም ደስ ነው የሚለኝ። ና እንሂድ።
እጅህ ይባረክ ልጄ። አሁን ቀለል እንዴት እንዳለኝ አትጠይቀኝ።
በቃ ጋሼ፣ አሁን እረፍት አድርግበት።
ቆይ ሰላም ወዴት ነው የሄደችው? አመሸች እኮ።
ስለ ሰላም አትጨነቅ፣ መምጣቱ አይቀርም። አሁን አንተ እረፍት አድርግ።
ልጆቼ ናችሁ እኮ። ስለ አንተ ተጨነቄ ስለ እሷ መጨነቅ የለብኝም።
ጋሼ እሷ እኮ ትንሽ ልጅ አይደለችም። ማድረግ ያለባትና የለባትን ጠንቅቃ የምታውቅ ልጅ ነች። ስለዚህ አሁን ተኛ።
ተው ልጄ፣ ሰላምዬ ሳትመጣማ አርፌ መተኛት አልችልም።
እሺ ቆይ አሁን ምን ልናደርግ?
ወጥቼ እፈልጋታለሁ እኔ።
በቃ እሺ፣ እኔ ወጥቼ እፈልጋታለሁ።
አይሆንም። ከተገናኛችሁ አንተ ስለምትቆጣት ትጣላላችሁ።
ጋሼ ብርድ እኮ ነው፣ ድጋሚ ወገብ ይነሳል።
አይሆንም። እኔ ሄጄ አመጣታለሁ። አንተ ቤቱን ጠብቅ።
ሰላምዬ።
ወይዬ።
ታፈቅሪኛለሽ?
ባላፈቅር እዚህ ምን እሰራለሁ? በጣም ነው የማፈቅርህ።
ዛሬ እዚህ እኔ ጋር እንድታድሪ ፈልጌ ነበር።
እኔ እኮ ማደሩ አይደለም አብሬ ብኖር እራሱ በጣም ነው ደስ የሚለኝ፣ ግን ቤት በጣም ያስባሉ።
ታዲያ የሆነ ምክንያት ፈልገሽ ትነግሪያቸዋለሽ? ምን ችግር አለው?
እሺ በቃ ስልኬን ልክፈትና ልደውልላት።
አይ አይ አይሆንም፣ አሁን አትክፈችው። ትንሽ ቆይተሽ በደንብ ይምሽና ትደውይላቸዋለሽ።
ግን አባዬ በጣም ይጨነቃል። ይሄኔ እኔም ፍለጋ መንገድ ላይ ወጥቷል።
ሰላምዬ አትጨነቂ። ደግሞ ውጪ ማደርሽን ገና ካሁኑ ሊለማመዱት ይገባል። ወደፊት ስንጋባስ እንዴት ሊሆኑ ነው?
እሺ በቃ ትንሽ ቆይቼ እደውልላቸዋለሁ።
አዎ አንዳንድ ጊዜ እንደዚህ ጀግና መሆን ያስፈልጋል።
እንዴ ወዴት ልትሄድ ነው?
የምንበላው ነገር ይዤ ልመጣ ነው። ብርድ ስለሆነ ልደርብ ብዬ ነው።
አብረን እንሂዳ።
አይ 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 አይሆንም።
ለምን?
ብርድ ይመታሻል። እኔ ቶሎ ብዬ ይዤ እመጣለሁ።
እንዳትቆይ።
እሺ ፍቅር።
አባዬ ለምንድን ነው ስልክ የማታነሳው? ያ መርዝ ደግሞ አብሮት ነው የሚሆነው። መቼም ስለኔ መጥፎ ነገር እየነገረው ነው። ወይ ጉድ! ዛሬ አባዬ ምን ሆኗል? አንተም አባዬ በእኔ መጨከን ጀመርክ። ለዛ መርዝ ብደውልለት ደግሞ ይጮህብኛል። ለነገሩ ትንሽ ቢንጫጫ ነው ምንም አይመጣም።
ምን አባሽ ፈለግሽ? ዝም ብለሽ አመጪው።
ወይ ጉድ!
ምንድን ነው?
ዛሬ አልመጣም። ጓደኛዬ ጋር ነው የማድረው።
አድራለሁ። አንቺ ቆይ ትንሽ አታፍሪም እንዴ? ጋሽ አንቺን ፍለጋ ብርድ ለብርድ ይንከራተታል። አንቺ ቆይ ምን አይነት ማትረቢ ሴት ነሽ? ቆይ አንቺ የኔ እህት ነሽ? ደነስ።
ምን ሆነሽ ነው?
ምንም አልሆንኩም።
እንዴ እንደዚህ እየተርበተበትሽ ምንም አልሆንኩም ትኛለሽ?
ምንም አልሆንኩም። ሂጂና በሩን ዝጊው።
እማ
ምንድን ነው? ምንም አልሆንኩም አልኩሽ እኮ። በቃ ግቢና ተኚ።
ዮኒዬ ቆየህ እኮ፣ በሰላም ነው?
ሰላምዬ፣ አንቺ የምትወጂው ምግብ ፍለጋ እኮ ነው የቆየሁት።
አስጨነከኝ እኮ።
በቃ እሺ አታኩርፊ። ይኸው መጥቶ አይደለም?
ኧረ እኔ ባንተ አይደለም ያኮረፍኩት።
እና በማን ነው?
ለዛ ሰይጣን ደውዬለት ሰድቦ አልዘጋውም።
ወንድምሽም ባልሆነ እንደዛ የምትይው።
ኧረ ይሄ ምን ወንድም ነው? ባዳ እኮ ከእሱ 10 እጥፍ ይሻላል።
በቃ እሺ ተረጋጊ። እሱ እኮ ለአንቺ ስለሚጨነቅልሽ ነው የሚቆጣሽ።
ባይጨነቅልኝ ጥንቅር ብሎ ይቅር።
በቃ እሺ ተረጋጊ። ከዚህ በላይ እንድትናደጂ አልፈልግም። አሁን ሁለታችንም ስልካችንን እንዘጋና ከዛ ምግባችንን በልተን ቆንጆ ጊዜ እናሳልፍ አይሻልም?
አንተም ባይሰጠኝ ምን ሆን ነበር?
እማ እራት ላቅርብ?
አንቺ ብዬ በቃ።
እማ ግን እያስጨነቅሽኝ እኮ ነው።
ምንም አላልኩም አልኩሽ አይደል እንዴ? ለምን አታይኝም?
አሁን ከመጣሽ ጀምሮ እያወራሽ አይደለም፣ ዝም ብለሽ እየተብሰለሰልሽ ነው።
ይኸውልሽ በቃ አንቺ ራስሽን አቅርቢና ብይ፣ እኔን ተይኝ።
ወይ ዛሬ ጤነኛ ነሽ ግን?
ቆይ ለምን አታይኝም አንቺ ልጅ?
ቆይ ለምንድን ነው የተፈጠረውን ነገር ማትነግሪኝ? የሆነ ነገር እንደተፈጠረ እኮ ግልጽ ነው።
ይኸውልሽ አሁን ምንም የምነግርሽ ነገር የለም። ሌላ ጊዜ እናወራለን። አሁን ግቢና ተኝ።
ነው እንደዛ ከሆነ እኔም ቁጭ ብዬ አድራታለሁ።
ተው። ሰሚኛለሽ? አባቴን ገለሽዋል። የአባቴ ገዳይ አንቺ ነሽ። ውጪ! ውጪ!
ዮኒ፣ ምን ሆነሃል? አታወራም እንዴ?
ምን ሆንኩ?
2 ቀን ሙሉ ከውጭ ነው ያደርከው።
መብቴ መሰለኝ።
የምርህን ነው እንደዚህ የምታወራው?
ምን አስቀለደኝ?
እኔ እኮ እዚህ ያለሁት አንተን ብዬ ነው።
ቆይ እኔና አንቺ ተጋብተናል እንዴ?
እሱም አልተጋባንም።
ታዲያ እዚህ ምን ትሰሪያለሽ?
ዮኒ የምርህን ነው?
ሴትዮ በዚህ ሰዓት ለምን እቀልዳለሁ?
ታዲያ ፍቅርህን ብዬ እዚህ እንዳለው እያወቅኩ እንዴት እንደዚህ ትናገረኛለህ?
አትጨቃጨቂኝ በእናትሽ።
ማን የኔ ልጅ? አዎ አንተን ነው። ና እስቲ የምትሸከም ከሆነ ተሸከምልኝ። ዋጋ ስንት ነው ንገረኝ።
ችግር
ያው በኋላ እንዳትከራከረኝ።
አልከራከርም።
ያው እኔ ያለኝን ነው የምሰጠው። እዛች ጋር እሷ ጋር አስቀምጣት። እሺ የኔ ልጅ እንካችን ያዛት የኔ ልጅ።
አይ አልፈልግም።
ምን ነው ልጄ አነሰች ብለክ ነው እንዴ?
ስለማልፈልግ።
የሰራህበት አይደል እንዴ? ለምንድን ነው የማትፈልገው?
ለእናቶች በነፃ ነው የማደርሰው።
ከዚህ ስራ ምን አዋጥቶ ነው የኔ ልጅ በነፃ የምትሰራው?
የኔ ስራ አዋጭ ነው።
የኔ ልጅ እግዚአብሔር ይስጥ። ስንት አይነት ጥሩ ሰው አለ። ፈጣሪ ያሰብከውን ይሙላልህ። ጥሩ ደረጃ ድረስ።
አሜን።
ግን የኔ ልጅ ምን ሆነክ ነው እንደዚህ ጥቁር በጥቁር የለበስከው?
አባቴ ሞቶብኝ።
እኔን አፈር ይብላኝ። እስኪ ቤት ግባና አፍ ላይ የሆነች ነገር ጣል አድርግ።
አይ ይቅርብኝ።
የኔ ልጅ ይሄ እንደ ቤት ነው። በማንኛውም ሰዓት ከራበ መተህ ጠይቀኝ። በሩን ደግሞ ምልክት አድርገህ ሂድ።
እሺ እመጣለሁ።
አባዬ አሁን ባለጌ ነኝ። ያንተ አባትነት የማይገባኝ የማረባ ሴት ነኝ። ለእኔ ብለህ ያለ ቀን ሞትክ።
ለእኔ ብለህ ተንከራተትክ። አንድ ቀን እንኳን ደስተኛ ሳትሆን ሞት። ግን ሁሉም የገባኝ ከሞትክ በኋላ ነው። አባዬ ምን ላድርግ? ውስጤ እኮ እየደማ ነው። ንገረኝ እስኪ ያንተ ጠላት ማን ነው? ያንተ ጠላት ማን ነው? በየት በኩል ነው ጠላት ያፈራኸው? አንተ እኮ ሰው ላይ አትደርስም። ሰው አስቀየምክ ቢባል እንኳ አንተን ለመግደል እጁን የሚያነሳ ሰው አለ ብዬ አላስብም። ጨነቀኝ እኮ። አሁን ሁሉም ጠልቶኛል። አሁን ማንም ለውሻ እንኳ የሚሰጠውን ክብር ለእኔ አይሰጠኝም። ደግሞ ልክ ናቸው፣ አልፈርድባቸውም። ይህንን የሚያደርጉት አንተን ስለሚወዱክ ነው። ግን ከዚህ ሁሉ እኔን የሚያሳስበኝ ያንተን ገዳይ ማግኘት ነው። ያንተን ገዳይ አግኝቼ አባትሽን የገደልኩት እንደዚህ ስላደረገኝ ነው እስኪለኝ ቸኮልኩት። አባዬ ምን ላድርግ? ልጅነት እኮ ነው ያታለለኝ።
እናት ደህና ነሽ?
ምንም፣ ጓደኛዬ ጋር ጥናት አምሽቼ ትንሽ አሞኝ ነው።
እና የምረዳሽ ነገር አለ?
አይ ችግር የለውም፣ ትንሽ አርፌ እሄዳለሁ።
ምንም ችግር የለውም። የምረዳሽ ነገር ካለ ንገሪኝ።
አባ የሴቶች ጉዳይ ነው፣ ችግር የለውም።
እሺ እንቺ ነው የትራንስፖርት ይሆንሻል።
ኧረ ችግር የለውም።
እንኪ ችግር የለውም።
እሺ፣ በጣም ነው የማመሰግነው።
ችግር የለውም።
ለምንድን ነው የመጣሽው?
ላወራ ፈልጌ ነው የመጣሁት።
ምንድን ነው የምታወሪው?
እንዴ ዮኒ፣ ለምንድን ነው የምትቆጣኝ?
ሴትዮ ለምን እንደመጣሽ አትናገሪ?
እሺ ቤት እንሂድና እናውራ።
ቤት መሄድ አልፈልግም። እዚሁ ንገሪኝ።
እንደዚህ የተቆጣኝ እንዴት ነው የምነግርህ?
በቃ ሂጂልኝ።
የት ነው የምሄደው?
አላቅልሽም። ወደ ፈለግሽበት መሄድ ትችያለሽ።
ዮኒ ቆይ ለምንድን ነው የማትረጋጋው?
ሴትዮ ልትመክሪኝ ነው የመጣሽው?
ዮኒ ከቅርብ ጊዜ ወዲህ ማላቅ ሰው እየሆንክ ነው። ቆይ ያስቀየምኩ ነገር አለ?
ከዚህ በኋላም እንደዚህ ነው የምሆነው።
ዮኒ አሁን ያለሁበትን ጭንቀት እያየህ እንደዚህ ነው የምትሆነው?
እንደውም ከዚህ በኋላ አጠገቤ እንድትደርሺ አልፈልግም።
ሉሌ።
ስሜን አትጥሪው። ለምን መጣሽ?
ሲጨንቀኝ ነው የመጣሁት። ሉሌ ልግባ?
መግባት ትችያለሽ፣ ግን አንቺ እዚህ ቤት ስትገቢ እወጣለሁ።
አንተ ጋር እኮ ነው የመጣሁት። ለምንድን ነው የምትወጣው?
ምክንያቱም የአባቴ ገዳይ ስለምመስል።
ሉሌ ሉሌ፣ በፈጠረ ይቅርታ አድርግልኝ።
በፈጠረ ይቅርታ አድርግልኝ ልዑሌ፣ በአባታችን አጥንት ይዣለሁ። እባክህ ይቅርታ አድርግልኝ። ሁሉም ሰው ፊቱን አዞረብኝ። መሄጃ አጣሁ ልዑሌ።
ማዘር።
አቤት የኔ ልጅ።
ወደዚህ እየሄዱ ነበር አይደል?
አዎ እየሄድኩ ነበር።
ታዲያ ለምን ተመለሱ?
ሀሳቤን ተውኩትና ተመለስኩ።
አይዋሹ። እኔን ሳያዩኝ ነው አይደል የዞሩት?
ኧረ አይደለም የኔ ልጅ። እንዴት በዚህ እድሜ ዋሻለሁ? ትልቅ ሰው አይደለሁ እንዴ?
አይዋሹ። የት ነው የሚያውቁኝ?
በቃ ይቅርታ አድርግልኝ የኔ ልጅ። ድሮ የማውቀው መስለኝ ነው የዞርኩት፣ ግን አይደለም።
ምን ማለት ነው የማውቀው ሰው ማለት?
አንድ አደራውን የበላሁበት ሰው ነበር እና እሱ መስለኝ ነው በቃ ልጄ፣ ግን አይደለም። ይቅርታ።
እርግጠኛ ኖት?
እና በዚህ እድሜ ውሸት?
እሺ።
ምን አይነት ጉድ ነው የተሸከምኩት? ወዴት ነበር የምሄደው?
እማ ምን ሆነሽ ነው?
ምንም አልሆንኩም።
ታዲያ ቶሎ ለምን ተመለሽ?
ምን ነው መመለሴ ቀራለሽ? ተመልሼ ልውጣ?
ኧረ እኔማ እንደዛ አላልኩም። አይ ለቅሶ ቤት ብለሽ ስለወጣሽ ቶሎ ስለተመለሽ ብዬ ነው።
ለቅሶ ቤት መሄዴን ተውኩትና ተመለስኩኝ። አልችልም፣ ቤቴ እኮ ነው።
ቆይ ግን ለምንድን ነው እማ እንደዚህ የምትሆኚው? ልጅሽ እኮ ነኝ።
እኔ ታዲያ ልጄ አይደለሽም አልኩሽ?
ታዲያ እንደ ልጅ ስጠይቅሽ ለምንድን ነው የምትቆጭኝ? መጠየቅ አልችልም?
ትችያለሽ፣ ግን በቃ ምንም አልሆንኩም። ደግሞ ምን ነው አንቺስ ብትሆኚ መመላለስ አበዛሽ ስትይኝ አልነበር? በቃ
ሎሌ ሎሌ፣ ምን ሆነህ ነው? በእናትህ ዝም አትበለኝ። እንዴ የት ልትሄድ ነው?
ልቀቂኝ። እኔ ከአንቺ ጋር አንድ ቤት ማደር
ሎሌ፣ የምር ጠልተኸኝ ነው? አንተ እኮ ጨካኝ አይደለህም።
አሁን ጨካኙ እኮ ብገልሽ ሁላ ደስ ይለኛል።
ውሸት። ልዑልን አውቀዋለሁ። እንደዚህ አያደርግም።
ወደሽ ተይኝ አልኩሽ።
እሺ አንተ አትሂድ፣ እኔ እወጣለሁ። አንተ እኮ ማንንም አታውቅም።
ለምን መጣሽ?
ለምን መጣሽ ማለት ምን ማለት ነው? ፍቅረኛዬ እኮ ነህ።
ታዲያ ፍቅረኛዬ ስለሆንሽ ሁል ጊዜ እዚህ መምጣት አለብሽ እንዴ?
ከአንተ ውጪ እኮ ማንንም አላውቅም።
ይኸውልሽ ከዚህ በኋላ እኔ ፍቅረኛሽ እንደሆንኩ እንድታስቢ አልፈልግም።
ምን ማለት ነው?
አላውቅም። እንደውም ከዚህ በኋላ ዮናስ የሚባል ልጅ ከነመፈጠሩ አታውቂም።
ቀልድ ነው? ንገረኝ፣ ቀልድ ነው ወይ? ይሄን ሁሉ መስዋዕትነት የከፈልኩት እኮ ለዚህ ፍቅር ስል ነው።
ምን አባሽ ነው የሚያስጮህሽ?
እጮሃለሁ፣ እጮሃለሁ።
ማን ይስማኝ ብለሽ ነው የምትጮይው?
ትሰማኛለህ? መጮህ እኮ ሲያንሰኝ ነው። መጮህ ሲያንሰኝ ነው።
ምን አባሽ ነው የሚያስጮህሽ? አልፈልግሽም ማለት መብት አይደል እንዴ?
አይደለም። አልፈልግሽም ማለት መብት አይደለም።
ይኸውልሽ እንደውም ትሰሚኛለሽ፣ ከዚህ በኋላ አጠገቤ እንድትደርሽ አልፈልግም።
እንደውም ልንገርህ፣ ከዚህ በኋላ ለሰከንድ እንኳን ካጠገብህ አልርቅም። ከፈለክ ግደለኝ። አባቴን እኮ ያጣሁት ለዚህ ፍቅር በከፈልኩት መስዋዕትነት ነው። የገዛ ወንድሜ እንኳን ሊያየኝ የማይፈልገው ለዚህ ፍቅር ባረኩት ነገር ነው። የአባቴ ደም እንደ ከንቱ በክኖ የቀረው አንተን አንተን ስል ነው። አልፈልግሽም አልፈልግሽም ማለት ምን ማለት ነው?
እባክህን እባክህን አትግደለኝ፣ አትግደለኝ እባክህ። እኔ ልጅ እናት አልሆንም። እባክህ አትግደለኝ እባክህ። እሺ ልጄን አትግደላት። እኔ እንደፈለግክ አድርገኝ እባክህ። ልጄን እናት አልሆንም። ልጄ እኮ ምን የምታውቀው ነገር የለም። እሷን አትግደላት፣ እኔን ግደለኝ።
በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ። ደህና ነሽ?
ደህና ነኝ። ምን ነው?
የሚያስፈራ ቅዠት እያየሽ ነበረ።
የሚያስፈራ?
አትግደለኝ ምናምን ስትይ ነበረ። ደህና ነሽ?
እኔ ደህና ነኝ። አንቺ ደህና ነሽ?
እንዴ እንደዚህ አሞኝ እያየኸኝ እንኳ እንዴት ዝም ብለኸኝ ትወጣለህ?
ስለማያገባኝ እኮ ነው ዝም ያልኩሽ።
ከማንም በላይ የሚያገባህም አንተ ነህ።
ይኸውልሽ ሴትዮ፣ ከዚህ በኋላ አንቺ ለእኔ ምንም እንዳልሆንሽ ነግሬሻለሁ እኮ።
እሺ እኔ ምንህም አልሁን፣ ሆዴ ውስጥ ያለው ልጅ ግን ያንተ ልጅ ነው።
ምን አርግዣለሁ እያልሽኝ ነው?
አዎ አርግዣለሁ። ተረጋጋና ቁጭ ብለን እናውራ።
ትሰምኛለሽ? ከአንቺ ጋር ተረጋግቼ ቁጭ ብዬ የማወራው ምንም ነገር የለም። ይኸውልሽ አንቺንም ልጁንም ስለማልፈልጋችሁ አሁኑኑ ሂጂና አስወርጂው። ከዚህ በኋላ አጠገቤ እንዳትደርሺ።
አባ አባ፣ እስቲ ደግሞ ያንተ ፎቶ ምን ይሰራል? እስቲ እንዴት ሊኖር ቻለ?
ቆይ ለምንድን ነው የምትከታተኝ? ላይሽ አልፈልግም አልኩሽ አይደለም?
ይሄ ፎቶ አንተ ጋር ምን ይሰራል?
እኔ ምን አውቃለሁ?
እኔ ምን አውቃለሁ ማለት ምን ማለት ነው? ይሄ ፎቶ እኮ የአባቴ ፎቶ ነው።
ምን አደርግ ነው የምትይኝ? ራስሽ ይዘሽው መተሽ ጥለሽ ይሆናላ።
እኔ አንተ ቤት ምንም አይነት ፎቶ ይዤ መጥቼ አላውቅም።
እና እኔ አባትሽን አላውቀው ከየት መጣ?
እሱን አንተ መልስልኝ እንጂ።
ምንድን ነው የምመልስልሽ? ምንም የማውቀው ነገር የለም አልኩሽ እኮ።
ሰማኛለህ? ይሄ ፎቶ እኛ ቤት እንኳን ከአንድ በላይ አይሆንም ያለው። እንዴት አንተ ጋር ሊኖር ቻለ?
ምንድን ነው የምመልስልሽ? ቆይ የአባትሽን ጉዳይ ከኔ ጋር ለማያያዝ የፈለግሽው ለምንድን ነው?
እሱን ተወውና እርግጠኛ ነህ ምንም የምታውቀው ነገር የለም?
ምንም አላውቅም አልኩሽ እኮ።
ምንድን ነው?
ትናንት ያረክልኝ ነገር ረስተው ነው? እዳ አለብኝ እኮ።
ትናንት ባረኩልሽ ነገር ደስተኛ ነሽ?
ውይ በጣም። በወንድ ልጅ እንደዛ ቀን ተደስቼ አላውቅም።
ስለዚህ እኔም ደስ ብሎኝ ያደረኩልሽ።
ይቅርታ። ምነው ቆምክ?
አባቴ ሞት የተገኘው እዛ ጋር ነበር።
እዚህ ጋር?
አዎ። ምን ነው?
አይ እናቴም ይሄን መንገድ ስለማትወደው ነው።
ለምን?
ምን እንጃ፣ ከቅርብ ጊዜ ወዲህ በዚህ መንገድ አንገቷ ቢቆረጥ አትሄድም።
ለምን እንደሆነ ጠይቀሻታል?
ጠይቂያታለሁ፣ ግን ብዙ ጊዜ አትመልስልኝም። ዛሬ ራሱ አብረን ስለሆነ ነው ማን እንዳልኩ።
ለማንኛውም ትንሽ መንገድ ልሸኝሽ።
ከደበረ ግን በዚህ ነው። ደህና ነህ?
ማርቲ እንዴት ነሽ?
ከዚህ ምን ትሰራለህ?
እዚህ ሰፈር ነሽ እንዴ?
አዎ እዚህ ሰፈር እኮ ነኝ። ምነው ጠፋክ ደግሞ?
ኧረ አለሁ፣ የት እጠፋለሁ? ይቅርታሽ በጣም ስለቸኮልኩ ነው። ልሂድ።
ምን ትሰሪያለሽ?
አንቺ በቃ አትሰሚም ማለት ነው።
ምን አረኩኝ ደግሞ?
አሁን አብሮሽ የነበረውን ሰው የት ነው የምታውቂው?
ድሮ አንድ class የምንማር ልጅ የነበረ ነው፣ አሁን አቁሟል። ለዛ ነው።
ሌላ ግንኙነት የላችሁም?
ስለምን ግንኙነት ነው የምታወሪው?
ታዲያ እንደዚህ አፍ ለአፍ ገጥማችሁ የምታወሩት ምንድን ነው? አሁን ወደ ቤት ነው። እሱ ለቤት ስትገቢ ትነጋገራለች።
ልዑሌ።
ምን ፈልግሽ?
ላወራ ፈልጌ ነው የመጣሁት።
ስለምን ጉዳይ?
ስለ አባዬ።
አንቺ ትንሽ አታፍሪም እንዴ? ስለ ጋሼ ለማውራት አቁማለሽ?
ተው ልዑል፣ ምንም ያክል ባለጌ ብሆንና አንተ የምትለኝን ባልሰማ እንኳ ያለ እናት እኮ ተንከባክቦ ያሳደገን አባታችን ነው።
እሺ አሁን ከኔ ምንድን ነው የምትፈልጊው?
ይህንን ፎቶ አባዬ መች ነበር የተነሳው?
ለመንግስት መስሪያ ቤት የመታወቂያ ፎቶ ተጠይቆ ያን እንደተነሳው ነግሮኝ ነበር። ከየት አምጥተሽ ነው?
የሆነ ቤት ነውና ያገኘሁት። እዛ ቤት እንዴት እንደተገኘ ማወቅ ፈልጌ ነው።
የምን ቤት?
አይ አንተ የምታውቀው ቤት አይደለም።
እኔ ቤቱን አሳይ።
አይ እኔ ላጣራና ከዛ በኋላ አሳይካለሁ።
የኔ ውዴት በአፌ ዝም ብዬ እቆጣሻለሁ። በጣም ናፍቀሽኛል።
ይኸውልሽ ትሰሚኛለሽ? ሁለተኛ ከዚህ ልጅ ጋር ባይሽ እናቴ ብለሽ እንዳትጠሪ ልጄ ብዬ አልጠራሽም።
እንዴ ቆይ ልጁን የት ነው የምታውቂው?
የትም ልወቀው፣ እሱ ምን ያደርግልሻል?
ታዲያ ዝም ብለሽ ነው እንዴ ከመሬት ተነስተሽ ሰው የምታዪው?
እኔ ጠላሁት ብያለሁ።
ታዲያ አብሬው እንዳልታይ የፈለግሽው ስለጠላሽው አይደለም?
ወንጀለኛ ነው፣ ከሱ ራቂ አልኩሽ።
ኧረ እማዬ እንዴ እናቱ እንኳን እኮ በቅርቡ ነው የሞተችው።
እናቱ የሞተችበት ወንጀል አይሰራም ያለው ማን ነው?
እማዬ ግን እርግጠኛ ነሽ?
ቆይ እንደው ስታስቢ እንደዚህ አይነት ወሬ ፈጥሬ ማወራ ነው የሚመስልሽ?
ቆይ እሺ፣ ምን አይነት ወንጀል ነው የሰራው?
ይኸውልሽ የኔ ልጅ የሰራውን ወንጀል ለእሱን ተውለትና እባክሽን እባክሽን የኔ ልጅ ከሱ ራቂ።
እናቴ አንቺን ባይነኩብኝ እኮ ማንም ላይ አልደርስም ነበር። ግን በአንቺ መጡብኝ። በማንም የማላወዳደርሽ አንድ እናቴን አንቺን ነጠቁ፣ ብቻዬን አስቀሩኝ። ዝም ማለት አልቻልኩም። አንቺን አጥቼ ዝም ማለት አልቻልኩም እናቴ። አንቺን አጥቼ ብዙ ነገር ጎደለብኝ እኮ እናቴ። አልቻልኩም እማ፣ አልቻልኩም እናቴ።
አሁንም ይወደኛል ማለት ነው። ግን እኮ በጣም አዝኖብኛል አይደል? ይቅርታ ላደርግልሽም ያለኝ ቢያዝንብኝ አይደል? አምላኬ ሆይ እባክህ እንደኔ በደልና ኃጢአት ብዛት ሳይሆን እንዳንተ ቸርነት የወንድሜን ልብ አራራልኝ።
በዚህ ሰዓት የት
ጓደኞቼ ጋር።
መሽቷል እኮ።
እና የት ልደር?
ጋሼ እኮ ይሄን ቤት በግል አልወረሰኝም። ይሄ ቤት የኔም ያንቺም።
የሆነ ቀን ተናደህ እኔም ማባረር ስለማይቀር ውጭ ማደሩን ካሁኑ ብለማመደው ጥሩ ነው።
እንደፈለግሽ። እኔ ግን እዚህ ቤት አትኑሪ ብዬ አልከለከልሽም። መብቱም የለኝም።
ሉሌ፣ እኔ እኮ አብረን እዚህ ብንኖር ነው ደስ የሚለኝ። ግን እንደዚህ እየሆንን ነው የምንኖረው።
አልገባኝም።
እኔ እናንተ እኮ እንደ እህትና ወንድም ካወራን በጣም ቆየ። ሉሌ፣ በጣም ናፍቀኸኝ ነበር።
እኔም በጣም ናፍቀሽ።
የምር ግን ናፍቄሃለሁ።
ቁጣዬ ራሱ ውሸት ከሆነ በጣም በጣም ናፍቀሽ።
እማ።
ወይ ልጅ።
አንድ ጥያቄ ልጠይቅሽ።
ጠይቂኝ፣ ምን ችግር አለ?
ግን በማርያም ይሄ አልነግርሽም ምናምን እንዳትይኝ አደራ። ምን መሰለሽ፣ ከቅርብ ጊዜ ወዲህ ወደ ጉሊት የሚወስደው መንገድ አለ አይደል? ለምንድን ነው አንሄድም የምትይው በዛ መንገድ?
እሱ መንገድ ከድሮም ጀምሮ ደም የጠማው ቦታ ነው። ስለዚህ በዛ መንገድ መሄድ ያስጠላል።
ግን እኮ በፊት በዛ ነበረ የምንሄደው።
አዎ፣ ድሮ ሰው ተገደለ ሲባል ነበር የምንሰማው። አሁን ግን ሰው ሲገደል ባይኔ በብረቱ ስላየው ደም እየረገጥኩ የሚሄድ ስለሚመስለኝ ለዛ ነው የጠላሁት።
እና ሰው ሲሞት በዓይንሽ አይተሻል ማለት ነው?
አዎ አይቻለሁ።
ማን?
እሱ ምን ይሰራልሻል? አሁን አንቺ የፈለግሽው በዛ መንገድ መሄድ ለምን እንደምጠላ አይደል? ይኸው ነገርኩሽ።
የሞተውን ሰውዬ የምታውቂው ከሆነ ምን ችግር አለ ብትነግሪኝ?
እሱ ሚስጥር እኔ ጋር ይቆይ። የዘመኑ ወጣቶች ስትባሉ ሚስጥር መጠበቅ አትችሉም። ደግሞ በኋላ ወሬው ይዛመትና ሌላ መዘዝ ውስጥ እገባለሁ። የኔ ልጅ እሱ እኔ ጋር ይቆይ።
ምንድነው ዝምታው? ታረቅን አይደል?
ያልነገርኩ ነገር ስላለ ነው ሉሌ።
ምንድን ነው ያልነገርሽኝ?
ያው ሴት ልጅ ከቤት ስትወጣ ተከታትለዋት የሚመጡት መዘዞች በጣም ብዙ ናቸው።
ምንድን ነው ያጋጠመሽ ነገር አለ?
ሎሌ፣ ይህንን ስነግርህ በጣም እያፈርኩና እያዘንኩ ነው። አርግዣለሁ።
አርግዣለሁ?
ዝም ብትልም ባትቀበለኝም አይገርመኝም። ምክንያቱም እንኳን አንተ ፍቅረኛ የተባለው ሰውዬ እንኳን አልተቀበለኝም።
ለምን አልተቀበለሽ?
አላውቅም። ልክ ስነግረው አስወርጁ ብሎ ብር ሰጥቶኝ ሄደ።
እና አንቺ ምን አሰብሽ? ልታስወርጁ?
አዎ፣ አማራጭ የለኝም።
እንግዲያውንስ የኔና የአንቺ ወንድምና እህትነት የሚያበቃው ይህን ልጅ ስታስወርጂው።
እንደውም ይወለዳል። የጋሼ ምትክ አድርገን እናሳድገዋለን።
የምርህን ነው ወንድሜ?
አዎ። አይደለም ማስወረድ እንድታስቢው አልፈልግም። የሆነው አንድ ይሆናል። እንደምንም ተቸግረን እናሳድገዋለን።
ዛሬ ትምህርት የለም አይደል እንዴ? ወዴት ልትሄጂ ነው?
አንድ ጓደኛዬ ታማለችና ትምህርት መታ አታውቅም፣ ሰው አልጠይቃት ነው።
ታዲያ በስልክ ደውለሽ አትጠይቂያት?
በስልክማ እኮ ሁሌ ነው የምጠይቃት።
አንቺ ደግሞ ከመቼ ወዲህ ነው የታመመ ሰው ጠይቀሽ የምታውቂው?
እማ ይቺ እኮ የቅርብ ጓደኛዬ።
አሃ፣ እኔም ማላውቃት የቅርብ ጓደኛ።
ሁሉንም ማወቅ አለብሽ እንዴ?
ይኸውልሽ በይ አሁን ቶሎ ደርሰሽ ተመለሽ። ይኸውልሽ ደግሞ ከዛ ልጅ ጋር ትገናኝና ውርድ ከራስ።
እሱንማ ትናንት ተነጋገርን አይደል እንዴ?
በቃ አሁን ጭቅጭቁን ተይና ቶሎ ደርሰሽ ተመለሽ።
ሰላም ነው። እዚህ ሰፈር ብዙ ሰው ጠይቀሽ ታውቂያለሽ?
ማን ይባላል?
ልዑል።
ልዑል?
አዎ፣ እንደውም እንዳንቺ ጥቁር ልብስ ነው የሚለብሰው።
ለምን ፈለግሽው?
አይ ፈልጌው ነበረ። ምነው ታውቂያለሽ?
አይ አላውቀውም።
እንደውም በእናትሽ እኮ እዚህ አካባቢ ነበረ የሚቀመጠው።
በሰላም ነው ግን የፈለግሽው?
አዎ። ምን ነው?
ምንም፣ ዝም ብዬ ነው።
በቃ አላቁምሽ። እኔ እዚህ ተቀምጬ እጠብቀዋለሁ።
ጠብቂው። እሺ።
ምን ነው ቀረስትሽ?
ኧረ አልረሳሁም።
ታዲያ ለምን መጣሽ?
ሉሌ ታች ሰፈር ሰው እየፈለገ ነው።
ማን ነው የሚፈልገው?
ኧረ እኔ አላውቃትም። ብቻ ታች ሰፈር ስደርስ አስቆመችኝና ልዑልን ታውቂዋለሽ ወይ ብላ ጠየቀች።
እና ምን አልሻት?
እኔማ ፈርቼ አላውቀውም አልኳት።
ለምን ትፈሪያለሽ?
ሉሌ የጋሼ ገዳይ እኮ እስካሁን አልታወቀም። ሌላው ቢቀር ጋሼ ምን አጥፍቶ እንደተገደለ እንኳን ምንም የምናውቀው ነገር የለም። እና መፍራት የለብኝም?
ለነገሩ ልክ ነሽ፣ ግን አንቺ እንደምታስቢያት አይነት ሴት አይደለችም።
ታውቃታለህ እንዴ?
አዎ። ሄደች እንዴ? ሄዳለች እንዴ?
ኧረ አልሄደችም፣ እጠብቀዋለሁ ብላ እዛ ተቀምጣለች።
በቃ ልሂድላት።
እሺ ሂድላት በቃ። እኔ ደግሞ ስንቱን አሰብኩት።
ሰላም ነው ልዑል?
ደህና ነኝ። እንዴት በጧት መጣሽ?
ትናንትና ከማሚ ጋር የሆነ ነገር አወራና አንተን ለማግኘት እስኪነጋ እንዴት እንደቸኮልኩ።
ምን አወራችሁ?
ያን መንገድ ለምን እንደምጠላው ጠየኳት።
እና ምን አለች?
ያንን መንገድ የምጠላው ሰው ሲገደልበት ስላየው ነው አለች።
እውነትሽ ነው?
አዎ፣ ደም እየረገጥኩ የሚሄድ ስለሚመስለኝ ያስጠላኛል አለች።
እና እናትሽ አባቴ ሲገደል አይቷል ማለት ነው?
እኔ እንጃ ሉሌ፣ ማን ሲገደል እንዳየች እንኳን አልነገረች።
እስከ ዛሬ እኮ የአባቴን ገዳይ ባለማወቄ በጣም እየከነከነኝ ነበር።
ይቆያል እንጂ እኮ መታወቁ አይቀርም።
ማርቲ፣ በእናትሽ አንድ ነገር አድርጊልኝ። እናትሽን ጠይቂልኝ።
ሉሌ፣ እናቴ በጣም ከባድ ሰው ነች። ግን እኔ አንድ ያሰብኩት ነገር አለ።
ምን አሰብሽ?
ትናንትና እናቴ ከአንድ ልጅ ጋር አየችኝና ሁለተኛ ከሱ ጋር እንዳላይሽ አለችኝ። ለምን ስላት ልጁ ወንጀለኛ ነው አለች።
ወንጀለኛ ነው አለችኝ?
አዎ፣ አሁን እንኳን አንተ ጋር ስመጣ አስጠንቅቃ ነው የላከችኝ።
ጓደኛዬ ጋር ነኝ ብያት ነው የወጣሁት ሁላ።
ቆይ ማን ነው?
ዮናስ ይባላል። የት ሰፈር እንደሆነ ሁላ አውቃለሁ።
ማርቲ በእናትሽ አሳይኝ።
እሺ፣ ችግር የለም።
ጭራሽ ቁልፍ እስከ መቀየር ድረስ ደርሰሃል። ለአንተ ወንድነት ማለት ይሄ ነው ማለት ነው። ስላንተ ምንም ጥሩ ስሜት አልተሰማኝም። ያፈቀርኩህን ያህል ጠላህ ነው መሰለኝ።
እዚህ አካባቢ እኮ አታውቅም።
እርግጠኛ ነሽ እዚህ ነው ሰፈሩ?
አዎ እሱ ነው ሰፈሩ። እንደውም እዛ ጋር እኮ ሁሌ ሲያጨስ ነበር የምታገኘው።
ካልሆነ ሰውን ጠይቅ እንዴ።
ውይ ሰውማ ከጠየቅን ይጠራጠራል።
ታዲያ ምን እናድርግ?
ዞር ዞር ብለን የምንፈልገውና ካጣነው ሌላ ጊዜ እንመለሳለን አይሻልም?
ኧረ ማነው? ምንድን ነው? ቀስ ተረጋጉ።
ምን ነው ደነገጡ?
ኧረ እኔ አልደነገጥኩም።
እሺ እሱን ይተዉትና ስለ እኔ የሆነ ነገር እንደሚያውቁ ደርሼበታለሁ። በማያገቡትና በማይመለከቱት ነገር እየገቡ።
አረ ልጄ ተረጋጋ። ቆይ ስለምንድን ነው የምታወራው ልጄ?
ስለምን እንደማወራ በደንብ ያውቃሉ። ቅድም ልጆት ጠላቴ ከምለው ሰው ጋር ሰፈር ድረስ መታ እየፈለገችኝ ነው። ይሄ ማለት ደግሞ እርሶ ስለ እኔ የሆነ ነገር እንደነገሯት ግልጽ ነው።
አረ ልጄ ተረጋጋ። እኔ ስለምንም ነገር የነገርኳት ነገር የለም።
እሺ እርሶ ስለ እኔ የሚያውቁት ነገር አለ ወይስ የለም?
እሱማ አለ።
በቃ ይህንን ሚስጥር ይዘው አርፈው የማይቀመጡ ከሆነ በልጆት ነው የሚመጣቡት።
ምን?
አዎ እሷንም አርፈሽ ተቀመጪ በሏት። ከዚህ በኋላ ምንም የምጨነቅለት ህይወት የለኝም። ማንኛውንም ነገር የማድረግ ድፍረቱ አለኝ።
ልጄማ ምንም እንድትሆንብኝ አልፈልግም።
እማዬ
የት ነበርሽ?
ይሄ እማዬ ጓደኛዬ ጋር ነኝ ብዬሽ
እንዳትዋሽኝ፣ እውነቱን ንገሪኝ።
ምን ሆነሽ ነው እማዬ? ጓደኛዬ ነኝ ጋር እኮ ነኝ ብዬሽ ነው የመጣሁት።
ለካ የለየልሽ ባለጌ ሆነሻል።
ማኔን ባለጌ?
ባለጌ ስለሆንሽማ ነው እናትሽን ዋሽተሽ መሄድ የሌለብሽ ቦታ ሄድሽው። ጭራሽ ከዚህ ጎረምሳ ራቂልኝ ስልሽ ሰፈሩ ድረስ ሄድሽልኝ።
አይ ከመናገርሽ በፊት ለምን እንደሄድኩ ብትጠይቅኝ አይሻልም?
ለምን እጠይቅሻለሁ? ሲጀመር ልጁ ወንጀለኛ ነው፣ ካጠገቡ ራቂ ብዬ አልነገርኩሽም?
ራቂ ከማለትሽ ውጭ እኮ ምንም ነገር የነገርሽኝ የለም።
አሃ ጭራሽ የሰራውንም ወንጀል ካልሰማሽ አታምኝም ማለት ነው።
በቃ እኔና አንቺ ተመካክረን የምንፈታው መፍትሄ የለም ማለት ነው። ሁሌ ጭቅጭቅ።
መፍትሄውንማ ልጁ መጥቶ እኮ ከህይወቴ ውጡ፣ አለበለዚያ ግን ሁለታችሁንም እገላችኋለሁ ብሎ ተናግሮ ሄደ እኮ።
Okay ገባኝ። የልዑልንም አባት የገደለው እሱ ነው ማለት ነው። Okay ገባኝ። የልዑልንም አባት የገደለው እሱ ነው ማለት ነው።
ማን ነው ልዑል?
አታውቂውም። ነገሩ መታወቃችሁ አይቀርም።
ልዑል ወይ እድሌ! ምን አይነት ጣጣ ውስጥ ነው የገባሁት?
ጀግና ነህ። እውነት አድንቄሃለሁ። በጣም እንዳፈቅርህና ሌላ ወንድ እንዳላይም እንዳላስብም አድርገኸኛል። ማንኛውም ሰው ሲያፈቅር ለሚያፈቅረው ሰው ምንም ነገር ያደርጋል። እኔም ያደረግኩት ይሄንን ነው። ሴትነቴን ሰጠሁክ። ከቤተሰቦቼ ይልቅ አንተን አስበለጥኩ። ልክ ነኝ ብዬ አስቤ ነበር። አንተም በእጅህ አስገባኸኝ። ሴትነቴን ተጠቀምክበት። አስረገጥከኝና አልፈልግሽም አልከኝ። የወንድነት መገለጫው ለአንተ ሊሆን ይችላል፣ ግን እመነኝ አንድ ቀን ሁሉም ነገር ይገባሃል። አሁን አንድ ጥያቄ ልጠይቅህና መልስልኝ እና ልሂድ። የአባቴ ፎቶ እንዴት አንተ ጋር ሊኖር ቻለ?
አልፈልግሽም ስላልኩ የአባትሽ ገዳይ እኔን ልታርጊኝ እየሞከርሽ ነው?
የጠየቅኩህን ጥያቄ ብቻ መልስልኝ።
ስለምታወሪው ነገር ምንም እንደማላቅ ነገርኩሽ።
አመሰግናለሁ።
ሰላም ሰላም።
ወዬ ወዬ ሉሌ።
የለሽም እኮ።
ነገሮችን ለማሰብ እየሞከርኩ ነው፣ ግን ምንም ሊገባኝ አልቻለም።
የምን ነገር?
ሉሌ፣ የጋሼን ፎቶ ያገኘሁት ዮናስ ቤት ነው።
ዮናስ ማለት?
ፍቅረኛ የነበረው ልጅ።
ፍቅረኛሽ ቤት የጋሼ ፎቶ ምን ይሰራል?
እኮ እኔ እሱ አይደል ግራ የገባኝ። ይሄንን ፎቶ ካየሁት እኔ ራሴ በጣም ብዙ ጊዜ ሆኖኛል። እዛ ቤት ይዤው እንዳልሄድኩኝ ደግሞ በጣም እርግጠኛ ነኝ። እንዴት እዛ እንደተገኘ ግራ ነው የገባኝ።
እና ለምን ራሱን አትጠይቂው?
እሱማ ራሱን ከነገሩ ለማሸሽ አንቺ ነሽ ይዘሽ የመጣሽው ነው የሚለው።
ለነገሩ ተይው፣ አንድ የሚረዳን ሰው አግኝቻለሁ።
ማነው እሱ?
አንድ እናት አሉ። ነገ አብረን እንሄዳለን።
እሺ።
ቆይ ግን ከዛ በፊት ለምን አብረን ሄደን አናናግረው?
አይ ሉሌ፣ የባሰ ትጣሉላ ሌላ ነገር ነው የሚፈጠረው። ያልከው ቤት ብንሄድ ይሻላል። ምን ነው ቤቱ ጠፋብህ እንዴ?
ወደዚህ ስመጣ ልብ አላልኩም ነበር። ለማንኛውም check እናድርግ። ማይሆን ከሆነ ደግሞ ሌላ እድል እንሞክራለን።
ማርታ
ሰላም።
እነዚህ ደግሞ እነማን ናቸው?
ሊያናግሩሽ ፈልገው ነው የመጡት።
ስለምን ጉዳይ ነው የሚያናግሩ?
ስለ አባታችን አሟሟት ማወቅ እንፈልጋለን።
ታዲያ እኔ አባታችሁን አውቀዋለሁ እንዴ? እማዬ፣ አንቺ ዝም በይ።
ቆይ እሺ፣ እኔን ያስታውሱ?
ኧረ እኔ አላውቅም። ያለ ዛሬም አይቼ አላውቅም።
እንዴ ከዚህ በፊት እኮ እቃ ተሸክሜልዎት ይሄን ቤት እንደ ቤት እየው እየመጣክ ምግብ ብላ ብሎኝ ነበር።
እኔ አልልም።
ኧረ እማዬ አታውቂያቸውም? እርግጠኛ ነሽ?
ያለ ዛሬ አይቻቸው አላውቅም አልኩሽ እኮ።
በቃ ሉሌ እንውጣ።
አይ ቆይ።
አይ።
ጭራሽ ጭራሽ ብላ ብላ ሳሎኔ ውስጥ ይዛቸው ትመጣለች። ትመጫታለች ዛሬ።
ሉሌ በቃ አትዘን። ጊዜ ይፈጃል እንጂ ነገሮች ይስተካከላሉ። እሺ፣ እውነቱ ይጋለጣል።
በእናታችሁ በጣም ይቅርታ እሺ። እናቴ እንዳስከፋቻችሁ አውቃለሁ። ይህን ነገር ደግሞ ራሴ አስተካክለዋለሁ። እሺ።
እንሂድ በቃ።
ምን አይነት ስርዓት ነው ያለሽ? ጭራሽ እናትሽ መሆኔ ይረሳሽ?
እናቴ አይደለሽም። እኔም ከዚህ በኋላ ልጅሽ አይደለም።
ምን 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 ማን ነው እባክሽ አይዞሽ ያለሽ?
ማንም አይዞሽ አላለኝም። ቆይ የእነዚህ ልጆች እንባ አያሳዝንሽም? የቀን ስራ እየሰራ የሚያስተዳድራቸው ነው አባታቸውን እኮ ነው ያጡት። አንቺ ደግሞ ማን እንደገደለው በምን እንደተገደለ በደንብ ታውቂያለሽ። በውስጥሽ እውነትን ይዘሽ ፍርድ ቤት ለፍርድ ቤት መንከራተት ስለምትፈሪ መመስከርም ስለምትፈሪ ብቻ ነው ዝም ያልሽው። አያሳዝኑሽም? ገና ልጆች እኮ ናቸው። በዚህ ምክንያት ደግሞ ትምህርታቸውን አቁመዋል። ቆይ አንቺ ተገለሽ እኔ እንደዚህ ብንከራተት አስበሽዋል? ንገሪኝ እስቲ።
ልጄ ተከሳሽ ላይ ስትመሰክሪ የተከሳሽ ቤተሰብ እስከ ዘላለሙ ይጠልሻል። የአካባቢው ሰው መሰከርሽ ብሎ ከማህበራዊ ኑሮ ያገልሻል። ሌላው ደግሞ አንቺ የማታውቂው ነገር አለ ልጄ። የፍርድ ቤት ጉዳይ እኮ በአንድ ቀን በሁለት ቀን የሚያልቅ አይደለም። የኔ ልጅ ምስክር ስትሆኚ ከተከሳሹ በላይ አንቺ ነሽ የምትሰቃየው። ታዲያ ንስሐ በመግቢያ እድሜ ፍርድ ቤት ለፍርድ ቤት ስንከራተት አላሳዝንሽ?
አታሳዝኝም። ምናልባትም እኮ ይሄ ፈጣሪ ያዘጋጀልሽ ንስሐ መግቢያ መንገድ ይሆናል። ይልቁንም ከአንቺ ይልቅ እነዛ ልጆች ያሳዝኑኛልሽ። እማዬ ከአባታቸው መሞት ይልቅ የአባታቸውን ገዳይ ለማወቃቸው ውስጣቸውን ያሳምማቸዋል። እንዴት ይሄንን አታስቢ?
ያልሽው ሁላ ልክ ነው፣ ግን እኔ አሁንም ቢሆን አልመሰክርም።
ነው? እንደዛ ከሆነ ካሁን በኋላ እኔም ልጅሽ አይደለሁም፣ አንቺም እናቴ አይደለሽም።
አለው። እኔ የምልህ ባለፈው ያልኩህን ነገር እንዴት አደረግክልኝ? ችላ አልከው እኮ። ቤቱንማ ደላሎችም እየተመላለሱበት ነው። ግን ያው መጀመሪያ አንተ ስለሆነ ያወራኝ ዋጋውን ከፍ አድርጌ እየመለስኳቸው ነው። እሺ ተሼ፣ ይኸውልህ ተሼ፣ ከዚህ ከ2 ቀን ማለፍ የለበትም። እዚህ ያለው ነገር ምንም ደስ እያለኝ አይደለም። ስለዚህ ቶሎ ተሽጦ ከዚህ አካባቢ መሄድ ይኖርብኛል። ደላሎችም እየተመላለሱበት ስለሆነ እንዳትቀደም እሺ። እሺ ተሼ፣ ቻው። እሺ፣ አመሰግናለሁ።
ለምንድን ነው የምፈራው? እኔ በዚህ እድሜ ያላየሁት ነገር የለም። እነዚህ ልጆች ግን ብዙ ነገር ይጠብቃቸዋል። ልጄ አንቺ ልክ ነሽ፣ እኔ ነኝ የተሳሳትኩት። Hello የኔ ልጅ፣ እባክሽ አትቆጪኝ። ቆይ አሁን እሺ የት ነው ያለሽው? እሺ አሁን ወጣ ብለሽ ጠብቂ፣ የሆነ ቦታ ትወስጂኛለሽ። እሺ የኔ ልጅ። እባክህ የኔ ልጅ አንድ እውነት ልንገርህና መንገድህን ትቀጥላለህ። እናትህን የገደላት የሰላም ወይም የልዑል አባት አይደለም።
ምንድን ነው የሚያወሩት? ምንድን ነው የሚያወሩት?
የነ ሰላም አባት የመንግስት መስሪያ ቤት ውስጥ ተቀጥሮ ይሰራ ነበር። የስራ ባልደረቦቹ በሙስና የተዘፈቁና የሰውን ሀብት የሚዘርፉ ስለነበሩ ከነሱ ጋር መነካካት ስላልፈለገ ስራውን ለቆ ወጣ። የኔ ልጅ ከዛም በምትኩ የተቀጠረችው ያንተ እናት ነበረች። እናትህንም ሙስና ውስጥ ሊከቷት ሲነግሯት እሷ ግን እንደማትፈልግና እንደምታጋልጣቸው ስትነግራቸው ቀድመው ገደሏት። ከዛም አንተ እነሱን እንዳትጠረጥራቸው እናትህን የገደላት የነ ልዑል አባት ነው ብለው ፎቶ ላኩልን። ድርጅት ውስጥ እንደሚሰራ የሚያሳይ document አያይዘው ላኩልን። የኔ ልጅ አንተም ወጣት ስለሆንክ መረጋጋት አቃተህና የማይሆን ውሳኔ ወሰንክ። እኔ ደግሞ ይህን ሁሉ የሰማሁት ሁሉም ካለፈ በኋላ ነበር። እነሱን ከሚያውቃቸው የቅርብ ሰው ነው የሰማሁት።
አይሆንም፣ አይሆንም፣ እናቴ እናቴ ውሸት ነው በሉኝ እባክዎትን፣ ውሸት ነው በሉኝ እባክዎትን። እንደዛ አይሆንም፣ እንደዛ መሆን የለበትም፣ እንደዛ መሆን የለበትም። እንደዛ አይሆንም። እናቴ ቆይ እሺ እኔ ምን ላድርግ? እናቴን የገደላት እሱ ነው ብለው ሲነግሩኝ ተረጋግቼ ከማሰብ ይልቅ እንዴት አድርጌ መበቀል እንዳለብኝ ነበር ያሰብኩት። ከዛም ሰላምን በፍቅር አጠመድኳት። አባትየውን ደግሞ መውጫ መግቢያውን መከታተል ጀመርኩኝ። ከዛም ሰላምን ስልኳን እንድዘጋ አደረግኳትና እኔ ቤት አሳደርኳት። አባትየውን ደግሞ ማንም በማያውቅበት መልኩ ለመግደል ሞከርኩ። ማርቲ፣ ከእናትሽ እይታ ባላመልጥም ያሰብኩት ሁሉም ነገር ተሳካ። ግን ደግሞ ሁሉም ነገር ለካ ትክክል አልነበረም። አሁን እሺ፣ አሁን እንዴት ብዬ ነው እነዚህ ልጆች የምክሳቸው? ቆይ እንዴት አድርጌ ነው የምክሳቸው?
ታውቃለህ፣ በጣም ተጎድተዋል። ምን ማድረግ እንዳለብን እንኳን አላውቅም። በጣም ስለተጎዱ ምን እንደሚከሳቸው እንኳን አላውቅም።
ማርቲ፣ እናቴ፣ እባካችሁን አንድ ቦታ ደርሰን እንምጣ። እባካችሁን፣ እባካችሁን አንድ ቦታ ደርሰን እንምጣ።
በቃ እንግዲህ ልጆች፣ እኔ ጋር ያለው እውነተኛ ታሪክ ይሄ ነው። ዮናስ ትልቅ ጥፋት አጥፍቷል። ምክንያቱም ሰዎች ናቸው እሱን ያሳሳቱት። እሱም እኮ እንደናንተ ወጣት ነው። ወጣት ደግሞ እናቱ ስትነካበት አይሰማም። እንግዲህ ይኸው ነው። ቢዘገይም እንኳን እኔ እውነታውን ለእናንተ ማሳወቅ ነው። እናንተ በልባችሁ ሚዛን ላይ አስቀምጡትና ፍርድ ስጡበት። የተሳሳተ ሀሳብ በውስጤ ይዤ ስላስቀየምኳችሁ ይቅርታ አድርጉልኝ።
ችግር የለውም ማዘር፣ ይቅር ብሎኖታል።
እውነት ከልባችሁ ይቅር ብላችሁኛል?
አዎ፣ ማርታ ደውላ ሁሉንም ነገር ነግራናለች።
እግዚአብሔር ይቅር ባይ ልብ ይስጣችሁ። ሐዘንን አጥፍቶ ደስታን በልባችሁ ይጨምርባችሁ። እንደዚህ ሁለታችሁም ቅን ልብ እንዳላችሁ ባውቅ ኖሮ እውነቱን እስከ ዛሬ ደብቄ አልቆይም ነበር። ዮናስም እንደዚህ እንደናንተ እውነቱን ሲሰማ ተጸጽቶ መሬት እየደበደበ ሲያለቅስ ነበር። ቆይ አንዴ መጣ።
ሰላም፣ ዮናስ ትክክለኛ ነገር ነው ያደረገው። ዮናስ ሳይሆን ጥፋተኛ የእናቱ ገዳዮች ናቸው። እኔም ብሆን ዮናስ ያደረገውን ነገር አድርግ ነበር።
ልክ ነህ። እዚህ ሁሉ ችግር ውስጥ የከተቱንን ሰዎች ግን ልንበቀላቸው ይገባል።
እውነትሽ ነው። እኔም እስማማለሁ።
ኑ ግቡ፣ ኑ። ልጆች፣ በህይወት ዘመኔ ውስጥ ቁም ነገር ሰርቼ እንዳልፍ እባካችሁ ቀሪ ዘመኔን ጥሩ ነገር ሰርቼ አለፍኩ እንድል ከልባችሁ ይቅር ተባባሉ።
የተናገሩት ነገር ልክ ነው። ሰላምና ልዑል ይቅርታ ባያደርጉልኝም ቅር አይለኝም። ደስ እያለኝ ነው የምቀበለው። ደግሞ እነሱን ደስ ካሰኛቸው ቢገሉኝ እንኳን ደስ እያለኝ እሞታለሁ። ምክንያቱም የመኖራቸው ምክንያት የሆነውን አባታቸውን ገድዬባቸዋለሁ። ብዙ ነገር አሳጥቻቸዋለሁ። እኔን ምንም ነገር የማድረግ ሙሉ ስልጣን አላቸው። ግን አንድ ነገር ብቻ ልለምናችሁ፣ እኔና እናንተን በደም እንድንዛመድ ያደረጉን እነዛ በሙስና የተጨመላለቁ ሰዎች ናቸው። አንድ ጊዜ ብቻ ወጥቼ እስከምበቀላቸው ጊዜ ስጡኝ።
ብቻህን አታደርገውም። አብረን ነው የምንበቀላቸው። እኛ የምናውቀው እኛ ላይ የተደረገብንን ብቻ ነው። ይሄኔ እነሱ ስንት ሰው አሳብደዋል፣ የስንት ሰው ቤት አፍርሰዋል። ስለዚህ እንጋፈጣቸዋለን።
ልጆቼ፣ እስካሁን የተናገራችሁት በሙላ ደስ ብሎኛል። ግን እነሱን የምትበቀሉት በመግደል ከሆነ ኪሳራ ነው፣ ምንም ትርፍ የለውም። እናንተ እኮ ብሩህ አእምሮ ያላችሁ ልጆች ናችሁ። እነዚህን ሙሰኞች ከስልጣናቸው በማባረር ትምህርታችሁን ስትጨርሱ የእነሱን ቦታ ትተካላችሁ። እባካችሁ ልጆቼ።
እማዬ ልክ ናት። እሷ እንዳለችው የምናደርግ ከሆነ ለቤተሰቦቻችን ብቻ ሳይሆን ለብዙ ኢትዮጵያውያን እንተርፋለን። ተመልከቱ፣ ዮናስ ቤቱን ሽጦ ሊሄድ ነበር። ነገር ግን እማዬ ሁሉንም ነገር ስትነግረው ቤቱን የሸጠበትን ገንዘብ ለእናንተ ካሳ ከሆናችሁ ብሎ ወደ እኔ አካውንት አዘዋውሮታል፣ ወደ እናንተ እንድሰጣችሁ ማለት ነው። አያችሁ ምን ያክል እንደተጸጸተ። በሉ እማዬ እንዳለች እናድርግ።
በል ልጆች፣ እባካችሁ ከልባችሁ ይቅር ተባባሉ።